ሰላም ጤና ይስጥልኝ። ይህ መርሎ ተጠቢ የተሰኘው የቲክቶክ account ነው። ዛሬ ደግሞ እንግዲህ እንዘረዘይ ስለምትባለዋ ተክል አስተዋውቃችኋለሁ ማለት ነው። እንዘረዘይ በወይናም በደጋም በቆላም አካባቢ ላይ የምትበቅል ተክል ስትሆን ይህች ተክል እንግዲህ ወንዴው ወደ ሰውነት ሲገባ፣ ሴቴው ግን ከቆዳችን ላይ ለሚከሰቱ ማንኛውም ቁስል እና ኪንታሮት የምታድን ነች። ዛሬ በእጄ ላይም ሴቴዋን ይዤ እገኛለሁ ማለት ነው። አይነቷ ስሩ ነጭ ሽንኩርት ነው። እንደምትመለከቱት ነጭ ሽንኩርት ነው የሚመስለው። ከተላጠ በኋላ ግን በጣም ፍጹም ልዩነት አለው። ድንች ነው የሚመስለው። ከተላጠ በኋላ እንግዲህ ድንች ነው የሚመስለው። ይህ ተክል ወደ ሰውነታችን አይገባም። ይሄ በእጄ ላይ የምትመለከቱት ሴቴው ነው። ወደ ሰውነታችን አይገባም። ከገባ መጠነኛ የማይባል ጉዳት ያደርሳል። አካላችን ላይ ላለ ግን ማንኛውም ኪንታሮት፣ በውጭ በኩል ያለ ማንኛውም ኪንታሮት ይሄንን ተክል አድቅቃችሁ ውህዱን ከቁስል ላይ ወይም ደግሞ ከኪንታሮት ላይ ብትደመድሙት በ15 ቀን ውስጥ ቁስል ከሆነ ወደ ነበረበት ወደ ቀድሞ ሁኔታው ቆዳችንን ይመልሰዋል። ኪንታሮት ከሆነ ግን እስከ አንድ ወር ባልሆነ ጊዜ ውስጥ ኪንታሮቱ ሙሉ ለሙሉ ከውስጥ ያወጣላችኋል ማለት ነው። እንግዲህ ሁሌም እንደምላችሁ ይህን የእጽዋት ሕክምና ብቻችሁን ሆናችሁ ወይም ደግሞ አንብባችሁም ሆነ ተክሉን ካገኛችሁት ብቻችሁን ሆናችሁ እንዳትሞክሩ ስል ጠይቃለሁ። ለምን ከጥቅሙ ጉዳቱ በጣም ያመዝናል። ለዚህም በሀገራችን ላይ እየተቀዛቀዘ የመጣው በዚህ ምክንያት ስለሆነ ከባለሙያ ምክር ወይም ደግሞ ከባለሙያ ድጋፍ ውጭ እንዳትሞክሩ ስል ጠይቃለሁ። ይህን ትምህርት ሁልጊዜ ወደ እናንተ እንዲደርስ የምትፈልጉ ከሆነ follow አድርጉኝ። ሌላም እንግዲህ እንድሰራላችሁ የምትፈልጉት ወይም ደግሞ እንዲታይላችሁ የምትፈልጉት የበሽታ አይነት ካለ comment ላይ አስቀምጡልኝ። እኔ እሱን በአካባቢያችሁ ላይ ባለ እጽዋት እንዴት ማዳን እንደምትችሉ እንማማራለን ማለት ነው። ሰላም ከሁላችሁ ጋር ይሁን።